ሁለት እጃችሁን ከፍ አድርጎ እስቲ ወደ ሰማይ አምላክ ወደ እግዚአብሔር እያውለበለባችሁ አንድ ታላቅ አዋጅ አየሩ ላይ እናውጃለን። እስቲ ጮክ ባለ ድምፅ ኢየሱስ ክርስቶስ ጌታ ነው በሉ እስቲ። በኃይል በሉ እስቲ። በኃይል በሉ እስቲ። ሁለት፣ ሶስት፣
ኢየሱስ ክርስቶስ ጌታ ነው።
አራት፣
ኢየሱስ ክርስቶስ ጌታ ነው።
አምስት በኃይል በሉ እስቲ።
ኢየሱስ ክርስቶስ ጌታ ነው።
ስድስት በኃይል በሉ እስቲ።
ኢየሱስ ክርስቶስ ጌታ ነው።
ለመጨረሻ በኃይል በሉ እስቲ።
ኢየሱስ ክርስቶስ ጌታ ነው።
ሃሌሉያ። አጠገባችሁ ያለውን ሰው ያዙትና በመንፈስ ቅዱስ ቅባት መመላለስ በሉት እስቲ።
በመንፈስ ቅዱስ ቅባት መመላለስ።
ዛሬ ስለዚህ ነው የማስተምራችሁ የማካፍላችሁ። አጭር ነገር እናገራለሁ። በዚህ ዘይት ላይ ሳምንቱን ሙሉ ጸልዬበታለሁ። በዚህ ዘይቶች ላይ ፈውስ ብቻ አይሆንም፣ ነፃ መውጣት ብቻ አይሆንም፣ ምልክቶች ጌታ እንደዛ አለኝ፣ ድንቆች፣ ተአምራቶች። አንድ የሚያምን ሰው ጮሆ በኃይል አሜን ይበል እስቲ። ነካ አርጉትና ምልክቶች በሉት እስቲ፣ ድንቆች በሉት፣ ታምራቶች በሉት።
ምልክቶች፣ ድንቆች፣ ተአምራቶች፣ በሕይወቴ
በህይወቴ ላይ፣ በአገልግሎቴ ላይ፣ በትዳሬ ላይ፣ በቤቴ ላይ፣ በቢዝነሴ ላይ፣ በስራዬ ላይ ይሆናል ያለ ጮሆ አሜን ይበል እስቲ። ካመናችሁ በኃይል አሜን በሉ እስቲ።
አሜን።
እስቲ ቅባት በሉ እስቲ።
ቅባት።
የእግዚአብሔር ቃል ምን ይላል? ከቅባት ውፍረት የተነሳ ቀንበር ምን ይሆናል? ይሰበራል። ቀንበር ምን ይሆናል? ይሰበራል። ከምኑ የተነሳ? ከቅባት። ዛሬ ብዙ ሰዎች የተለየ ቅባት ተቀብለው የሚወጡ ሰዎች አሉ።
አሜን።
ያ ሰው እኔ ነኝ ያለ ጮሆ አሜን ይበል እስቲ። ነካ አርጉት። ዛሬ ማታ በሉት እስቲ።
ዛሬ ማታ የተለየ ቅባት፣ የተለየ መንፈስ፣ የተለየ ጸጋ
የተለየ ቅባት፣ የተለየ መንፈስ፣ የተለየ ጸጋ በሉት። በኢየሱስ ስም ያገኛሃል በሉት እስቲ።
በኢየሱስ ስም ያገኛል።
በመንፈስ ቅዱስ ቅባት በሉት እስቲ።
በመንፈስ ቅዱስ ቅባት እመላለሳለሁ።
እመላለሳለሁ በሉት እስቲ። ዛሬ ማታ አምናለሁ ብዙዎች ላይ ይሄ የመንፈስ ቅዱስ ቅባት ይፈስባቸዋል። ያ ሰው እኔ ነኝ ያለ ጮሆ አሜን ይበል እስቲ።
አሜን።
Yes. መዝሙር 89 ቁጥር 20 ላይ ምንድን ነው የሚለው?
ባሪያዬ ዳዊትን አገኘሁት፣
ባሪያዬ ዳዊትን አገኘሁት።
ቅዱስንም ዘይት ቀባሁት።
ድገምና አንብበው እስቲ።
ባሪያዬ ዳዊትን አገኘሁት፣
ባሪያዬ ዳዊትን አገኘሁት፣ ቅዱሱንም ዘይት ምን አደረግኩት?
ቅዱስንም ዘይት ቀባሁት።
ቀባሁት። ዛሬ አንድ የሚገኝ ሰው አለ። መንፈሳዊ ዓለም ላይ የሚቀባ ሰው አለ። አንድ ሰው አሜን ይበል እስቲ።
አሜን።
ባሪያዬ ዳዊትን አገኘሁት፣ ቅዱስ ዘይት ምን አደረግኩት? ቀባ። የሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ ምን ይላል?
እግዚአብሔርም የናዝሬቱ ኢየሱስን
እኔ የብሉይ ኪዳኑ አይገርመኝም። በጣም የሚገርመኝ የአዲስ ኪዳኑ ነው። የአዲስ ኪዳን ብቻ አይደለም፣ ኢየሱስ ላይ መሆኑ አይገርምም? እግዚአብሔር የናዝሬቱ ኢየሱስ ክርስቶስን
በመንፈስ ቅዱስና በኃይል ቀባው።
በመንፈስ ቅዱስና በኃይል ምን አደረገው? ቀባው። እሺ፣ ከዛስ?
እርሱም መልካም እያደረገ
እርሱ መልካም እያደረገ
ለዲያብሎስ የተገዙትን ሁሉ
ለዲያብሎስ የተገዙትን ሁሉ እየፈወሰ ምን አደረገ?
እየፈወሰ ዞረ።
ዞረ። እግዚአብሔርም የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ምን አደረገው? ቀባው። ዛሬ fresh የሆነ ቅባት ከመንፈስ ቅዱስ የሚቀበል ሰው አለ። መቼ?
ዛሬ፣ አሁን፣ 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 አሁን።
መቼ? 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 የእግዚአብሔር መንፈስ ወደዚህ ስመጣ ይህንን መጎናጸፊያ ይዘህ ሂድ ብሎኛል። ለማን እንደሆነ አላውቅም። ዛሬ ማታ በአንድ ሰው ላይ ሰማያዊ መጎናጸፊያ ይወድቅበታል።
አሜን።
የሚያምን ካለ ጮሆ አሜን ይበል እስቲ።
አሜን።
ነካ አርጉትና ዛሬ ማታ በሉት እስቲ።
ዛሬ ማታ
መጎናጸፊያ ያገኛል በሉ። የመንፈስ ቅዱስ ቅባት በሉ እስቲ።
የመንፈስ ቅዱስ ቅባት
በኃይል በሉ እስቲ። ባንተ ላይ ይወርዳል በሉ እስቲ።
ላይ ይወርዳል።
አማኝ ካለ አሜን ሲል ይሁንለት።
አሜን። ዲያ ዊዛቢና ካባያ Jesus.
ማን ነው ይሄ መጎናጸፊያ የሚወድቅበት ሰው ዛሬ ማታ?
ሱዳ።
ዛሬ ማታ ለሆነ ዓላማ ጌታ መንፈስ ቅዱስ መጎናጸፊያ የሚጥልበት ሰው አለ።
አሜን።
አንዳንዱ ለሐዋርያነት፣ አንዳንዱ ለነብይነት፣ አንዳንዱ ለወንጌላዊነት፣ አንዳንዱ ለአስተማሪነት፣ አንዳንዱ ለእረኝነት፣ አንዳንዱ ለዝማሬ፣ አንዳንዱን ለቢዝነስ፣ አንዳንዱን ለፖለቲካ።
አሜን።
እግዚአብሔር አንድን ሰው ዛሬ ማታ ይቀባዋል።
አሜን። ሻሃታፓልፓቲ
ቅባት በሉ እስቲ፣ ቅባት።
ኢላ ኡካፓራስ።
ድገሙና እስቲ የመንፈስ ቅዱስ ቅባት በሉ እስቲ።
የመንፈስ ቅዱስ ቅባት ሻባታይ።
በዚህ ዓለም ላይ ተጽዕኖ መፍጠር ትፈልጋላችሁ?
ኡተባይ። Yes.
በተሰማራችሁበት ነገር ላይ ታሪክን ጽፋችሁ ማለፍ ትፈልጋላችሁ?
ኡካፓታይ። Yes.
መፍትሄው አንድ ብቻ ነው። ምን ይባላል? ቅባት። ስጩና ቅባት በሉ እስቲ።
ራካታ ፒኖስ።
ኢየሱስ እንደዚህ አለ፣ የጌታ መንፈስ በእኔ ላይ ነው፣ ለድሆች የምስራችን እሰብክ ዘንድ ቀብቶኛል። አጁምባ ካታፋራ።
ፓኖ ሰማይ Jesus.
እስቲ አንድ ሰው ቅባት ይበል እስቲ።
ቅባት ራካታ ፓኒያስ ዊልዳ ሉዳ።
ቁጭ በሉ እስቲ።
Jesus.
በአንዳንድ ሰዎች ላይ የሚመጣባችሁ ቅባት ራሳችሁን ነፃ ያወጣችኋል። ቤተሰባችሁን ነፃ ያወጣል። ዘር ማንዘራችሁን ነፃ ያወጣል። ሀገራችሁን ነፃ ያወጣል። ትውልዳችሁን ነፃ ያወጣል። ከተማችሁን ነፃ ያወጣል። እስቲ ቅባት በሉ እስቲ፣ ቅባት። ቅባት የመጀመሪያ ነፃ የሚያወጣው ራሳችሁን ነው። ነካ አድርጉትና ቅባት የመጀመሪያ ነፃ የሚያወጣው አንተን ነው በሉት እስቲ። ምክንያቱም ነፃ ያልወጣ እንዴት ነፃ ማውጣት ይችላል? የሌላውን ሰው ቀንበር አይደለም፣ የመጀመሪያ ያንተን ቀንበር ይሰባብረዋል።
አሜን።
ዛሬ ማታ እንደ እግዚአብሔር ሐዋርያ በአንድ ሰው ላይ እናገራለሁ። የብዙ ዘመናት ቀንበር ከህይወታችሁ ላይ ይሰበራል። ከአገልግሎታችሁ ላይ ይሰበራል። ከቤታችሁ ላይ ይሰበራል። ከቢዝነሳችሁ ላይ ይሰበራል። ይሰበራል በሉ እስቲ።
ይሰበራል።
እግዚአብሔር የመረጣቸውና እግዚአብሔር ለራሱ ስራ የለያቸው ሰዎች ቅባት ይደረግባቸዋል። ቅባት አናታቸው ላይ ይፈሳል። Specially በተለይ ነገስታት፣ ካህናት እግዚአብሔር ለራሱ ዓላማ ለራሱ ስራ ሲለያቸው ያ የተቀደሰ ቅባት በአናታቸው ላይ እንዲፈስ ይደረጋል። ቅባት በማንኛውም ሰው ላይ መጥቶ አይቀመጥም። የእግዚአብሔር ሰማያዊ ቅባት እግዚአብሔር ለራሱ ዓላማ፣ ለራሱ ፍቃድ፣ ለራሱ ሐሳብ የመረጣቸውና የለያቸው ሰዎች ላይ ብቻ ነው የሚያርፈው። ልዩ ልዩ አይነት ቅባቶች አሉ። ለምሳሌ በግላችሁ የተሰጣችሁን ግላዊ የሆነ ነገራችሁን የምታስፈጽሙበት ቅባት አለ። በህብረት ደግሞ የሚመጣ ለአካሉ የሚሰጥ ቅባት አለ።
አሜን።
አንዳንድ ሰዎች በምድር ላይ በግል እንደዚህ ማድረግ እፈልጋለሁ፣ ይሄን ማሳካት እፈልጋለሁ የምትሉት ነገር እንዳይጨነግፍ ትፈልጋላችሁ። ዛሬ ቅባት ትቀበላላችሁ።
አሜን። Jesus.
አንዳንድ ሰዎች ቅባት የሚባለው ነገር ለመለኮታዊ ነገር ብቻ ለአገልግሎት ብቻ ይመስላቸዋል። No። በፖለቲካው ዓለም የተቀቡ ሰዎች ያስፈልጋሉ። በቢዝነሱ ዓለም የተቀቡ ሰዎች ያስፈልጋሉ። በትምህርቱ ዓለም የተቀቡ ሰዎች ያስፈልጋሉ። እነዛ የተቀቡ ሰዎች ሲመጡ ነው ለውጥ መምጣት የሚጀምረው፣ ምድር ማረፍ የምትጀምረው፣ ምድር እልል ማለት የምትጀምረው። አመፀኞች ክፉዎች ሲመጡ ለዛ ነው ምድር ማልቀስ ትጀምራለች፣ ህዝብ ማልቀስ ይጀምራል። የተቀባ ሲመጣ ለዛ ነው ነቢያቴን አትንኩብኝ፣ አትዳሱብኝ አለ። ከነካችሁ እነሱን አለ እግዚአብሔር የቀባዋቸውን አትዳሷቸው። እነሱን ከነካችኋል ምድሪቱ ላይ አለ ረሃብ እጠራለዋል፣ ነገስታትን አለ እገስጻለሁ። አትንኩብኝ ቅባቴን።
አሜን።
የእግዚአብሔር ቅባት ስትይዝ የሚያስጠነቅቅልህ አንተ አይደለም፣ ራሱ እግዚአብሔር ነው።
አሜን።
ነካርጉትና ራሱ እግዚአብሔር ያስጠነቅቅልሃል በሉት እስቲ።
ራሱ እግዚአብሔር ያስጠነቅቅልሃል።
እስቲ አንድ ሰው አሜን ይበል እስቲ።
አሜን።
እስቲ ቶሎ በሉልኝ። መዝሙረ ማን ነው? Sorry፣ ዘጸአትን እስቲ አውጡልኝ። ዘጸአት ምዕራፍ 20 ከቁጥር 23 እስከ 31 ያለውን ኤፌ አንብብልኝ። ዘጸአት 30 ከ23 እስከ 31 ያለው። ቅባት ምንድን ነው ለምትሉ ሰዎች፣ የምትጽፉ ሰዎች እቺን ጽሑፍ ያዟት። ቅባት የምንለው እግዚአብሔር አማኞችን ተልኳቸውን አማኞችን ወይንም አገልጋዮችን ተልኳቸውን በምድር ላይ ሰርተው እና አገልግለው በድል እንዲጨርሱ የሚረዳቸው አቅምና ጉልበት ነው። እያንዳንዱ አማኝ ወደዚህ ዓለም ሲመጣ በተልእኮ ነው የመጣው፣ በዓላማ ነው የመጣው፣ በፕሮግራም ነው የመጣው። ያንን ፕሮግራም፣ ያንን ዓላማ፣ ያንን አጀንዳ መጨረስ የምችሉት በቅባት ብቻ ነው። ያ የሚመጣው ቅባት እንድትጨርሱ አቅም ይሰጣችኋል፣ ጉልበት ይሰጣችኋል፣ ኃይል ይሰጣችኋል። አንድ ሰው ጮሆ አሜን ይበል እስቲ። ሁለት እጃችሁን ከፍ አድርጉ። ጌታ ሆይ በሉ እስቲ። ዛሬ ማታ ቅባት እፈልጋለሁ።
ዛሬ ማታ
ኃይል የሚሰጠኝ ቅባት፣ ጉልበት የሚሰጠኝ ቅባት፣ አቅም የሚሰጠኝ ቅባት ዛሬ ማታ እፈልጋለሁ በሉ እስቲ።
ዛሬ ማታ እፈልጋለሁ።
የሚፈልግ ሰው ብቻ ጮሆ በኃይል አሜን ይበል እስቲ።
አሜን።
Yes. በዚህ ዘጸአት ምዕራፍ 30 አወጣልኝ ከቁጥር 23 እስከ 31 ቅባት ከምን ከምን እንደሚዘጋጅ እግዚአብሔር ለሙሴ የሰጠውን መለኮታዊ ምሪት ነው የምታዩት። ይገርማል። አይታችኋል። እንደ ማንኛውም አይነት ቅባት ዝም ብሎ እንዲዘጋጅ ራሱ እግዚአብሔር አልፈለገም። ከምን ከምን እንደሚዘጋጅ፣ ከምን ከምን እንደሚሰራ፣ ለምን ዓላማ እንደሚሰራ፣ ለምን መለኮታዊ ፕሮግራም እንደሚውል ጭምር ነው እግዚአብሔር የተናገረው። እሺ ምን ይላል እስቲ አንብበው።
አንተም ክብሩን ሽቶ ውሰድ።
እሺ።
የተመረጠ ከርቤ 500 ስቅል፣ ግማሽም ጣፋጭ ቀረፋ
ቀረፋ
250 ስቅል፣ የጠጅ ሳርም እንዲሁ 250 ስቅል፣ ብርጉድም 500 ስቅል እንደ መቅደሱ ሰቅል ሚዛን፣ የወይራ ዘይትም አንድ የኢን መስፈሪያ ትወስዳለህ።
እሺ። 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 አዎ።
በቀማሚም ብልሃት እንደተሰራ ቅመም የተቀደሰ የቅባት ዘይት ታደርገዋለህ።
እሺ። እሺ።
የተቀደሰም የቅባት ዘይት ይሆናል። የመገናኛውም ድንኳን የምስክሩም ታቦት ገበታውንም ዕቃውንም ሁሉ መቅረዙንም ዕቃውንም
አዎ። ገበታውንም ዕቃውንም መቅረዙንም ሁሉ እሺ።
የዕጣንም መሰዊያውን ለሚቃጠል መስዋዕት የሚሆነውን መሰዊያና ዕቃውን ሁሉ የመታጠቢያውንና ሰንና መቀመጫውንም ትቀባዋለህ፣ ሁሉንም ትቀድሳቸዋለህ።
የዕጣኑን መሰዊያውን ሁሉ ትቀባዋለህ። ዛሬ ማታ በአንድ ሰው ላይ ተነብያለሁ። ይሄ ቅባት ይቀባችኋል ብቻ አይደል፣ ባይዘው በአንድ ሰው ላይ ቅባት ሲያርፍ ቅባቱ ይለየዋል። ትቀባዋለህ ብቻ ብሎ ምን ይላል? ትቀድሰዋለህ። ዛሬ በኢየሱስ ስም እያንዳንዱ ነገራችሁን እግዚአብሔር ይቀባላችኋል።
አሜን።
ከዛስ ከቀባኸው በኋላ ይላል ቅባት በላያችሁ ላይ ሲመጣ ያ የእግዚአብሔር ቅባት ይለያችኋል። ያ የእግዚአብሔር ቅባት ይቀድሳችኋል። ምን አልኳ? እራሱ ቅባቱ በእናንተ ላይ ዛሬ ማታ አምናለሁ ብዙ ሰዎች ላይ ይሄ ቅባት ይመጣል፣ ይለያችኋል፣ ይቀድሳችኋል። የሚያምን ብቻ ጮሆ አሜን ይበል እስቲ።
አሜን።
የሚገርማችሁ እያንዳንዱ ነገር የእግዚአብሔር ቅባት ሲያርፍባችሁ ትንፋሻችሁ የተቀባ ይሆናል። የእግዚአብሔር ቅባት ሲያርፍባችሁ ዓይናችሁ የተቀባ ይሆናል። አንደበታችሁ የተቀባ ይሆናል። እጃችሁ የተቀባ ይሆናል። እግራችሁ የተቀባ ይሆናል። ያ ብቻ አይደለም፣ even የምትለብሱት ልብስ ላይ ጭምር ቅባት ያልፋል። የእግዚአብሔር ቅባት። ከዛ አስቀጥሎ ምን ይላል?
ቅድስተ ቅዱሳንም ይሆናሉ።
ቅድስተ ቅዱሳን ለኔ የተለዩ ይሆናሉ። ከዛስ
የሚነካቸውም ሁሉ ቅዱስ ይሆናል።
ተቀብተዋል፣ ተቀድሰዋል። የሚነካቸው ሁሉ ምን ይሆናሉ? ቅዱስ። አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
Yes። ለዚህ ነው ሰዎች መጥተው የእግዚአብሔርን ሰዎች ሲነኩ በእምነት ቅባት የሚያልፈው። That's why የሚነካቸው ሁሉ ምን ይሆናል? ቅዱስ ይሆናል። ምን አይነት አስደናቂ ነገር ነው! ከዛ አስቀጥሎ ምን ይላል?
በክህነትም ያገለግሉኝ ዘንድ
በክህነት ያገለግሉኝ ዘንድ አሮንና ልጆችን ቅባቸው፣ ቀድሳቸው።
አሮንንና ልጆቹን ቅባቸው፣ ቀድሳቸው። አንተም ለእስራኤል ልጆች እንዲህ ብለህ ተናገር።
እሺ።
ይህ ለልጅ ልጃቸው የተቀደሰ የቅባት ዘይት ይሁንልኝ።
በቃ ይህ ለልጅ ልጃችሁ የተቀደሰ የቅባት ዘይት ይሁንልኝ። እኔ እንደ እግዚአብሔር ባሪያ አንድ ሰው ላይ እተነብያለሁ። ዘር ማንዘራችሁ ላይ ቅባት አይጠፋም በኢየሱስ።
አሜን።
ከልጅ ልጆቻችሁ ቅባት ይተላለፋል በኢየሱስ። እስቲ በልጆቼ ላይ በሉ እስቲ፣ በልጅ ልጆቼ ላይ በሉ እስቲ፣ ቅባት ይተላለፋል በሉ እስቲ።
ቅባት ይተላለፋል።
ያላገባችሁ ያልወለዳችሁ ራሱ ይህንን ትንቢት በእናንተ ላይ አስተላልፌዋለሁ። አሜን። ከኔ ዘር ውስጥ ከኔ ትውልድ ውስጥ የተቀባ በኢየሱስ ስም አይጠፋም።
አሜን።
ይህንን ስርዓት አለ ለልጅና ለልጅ ልጅ። እስቲ ቅባት በሉት፣ እስቲ ለልጅ በሉት፣ ለልጅ ልጅ ይተላለፋል በሉት። እስቲ
ልጅ ይተላለፋል።
ምን አልኳችሁ? ቅባት። ዛሬ የቀረ ቢቀር ከአንድ ቤተሰብ አንድ የተቀባ ኃያል ሰው ይነሳል።
አሜን።
እግዚአብሔር ለተለየ ዓላማ፣ ለተለየ ፕሮግራም፣ የሆነ mission እንዲፈጽሙ ቅባት የሚሰጣቸው ሰዎች አሉ።
አሜን።
የተለየ ቅባት። እና እዚህ ጋር ቅባቱ ከአምስት ነገር ነው እንደሚዘጋጅ የተናገረው። እነዚህ አምስት ነገሮች ምን ምን እንደሆኑ ቶሎ ቶሎ ልንገራችሁ። አንደኛው ከርቤ ነው። ከርቤ የሚጥም መዓዛ ያለው መራራ ነው። ይጣፍጣል፣ ግን መራራ ነው። ይሄ ዓላማው ህመምን፣ ስቃይን፣ ጭንቀትን፣ ጉዳትን፣ ሞትን፣ መከራዎችና ችግሮችን ይወክላል። አጠገባችሁ ያለውን ሰው ቅባት በሉት እስኪ። ጣፋጭ ነው ደግሞ መራራ ነው በሉት።
ጣፋጭ ነው፣ ደግሞ መራራ ነው።
ብዙ ሰዎች ቅባት ይፈልጋሉ። ነገር ግን ቅባቱን የሚያገኙበትን ነገር የሚያስከፍለውን ዋጋ መክፈል አይፈልጉም። ለዚህ ነው እግዚአብሔር የመጀመሪያ ምን አለው? ከከርቤ ይዘጋጅልኝ። ከርቤ በጣም የሚጥም ነገር ነው፣ መዓዛ ያለው ነገር ነው። ያ ብቻ አይደለም፣ መራራ ነው። ዛሬ አንድ ነገር ልንገራችሁ። ይሄ ጣፋጭነታችሁን የሚቀይር፣ መዓዛችሁን የሚቀይር የእግዚአብሔር ቅባት በአንድ ሰው ላይ በኢየሱስ ስም ይወድቅበታል።
አሜን።
እስቲ ነካ አድርጉት፣ ቅባት በሉት እስቲ። ጣፋጭ ያደርግሃል በሉት እስቲ። መዓዛን ይቀይረዋል በሉት እስቲ። ጠረንህን ይቀይረዋል በሉት እስቲ። ነገር ግን በሉት እስቲ መራራ ነው በሉት። ቅባት ውስጥ ጣፋጭ ነው፣ መዓዛ አለው፣ ሽታ አለው፣ ደስ ይላል። At the same time ደግሞ ይመራል። መብትህን ያሳጣሃል። ትገጫለህ። እኩያ አብሮ ያደገ ካንተ በታች የሆነ አፉን ባንተ ላይ ያስረዝምብሃል። ቅባት ነው፣ ቻለው። አንዳንድ ቀን ደህንነት አስተምረ፣ ደቀ መዛሙርት አስተምረ፣ የአገልግሎት ትምህርት አስተምረ መጥቶ በሰላም አገር ማለት ነው ካንተ ጋር ትከሻ መለካካት ይጀምራል። ቅባት ነው፣ ቻለው። በየሚዲያ ልትሰደብ ትችላለህ። የሌለ ስም ሊሰጥ ይችላል። ሊያዋርዱ ይችላል። ሊተቹ ይችላል። ቻለው። ኢየሱስም ችሎታል። ቅባት በሉት አጠገባቸው ያለውን ሰው። አየህ፣ እንደዚህም እንደዚህም ነው። መልካም ነገር አለው፣ ጣፋጭ ነው። እግዚአብሔር እኮ የሚገርማል። ከርቤ አድርግልኝ አለው። ከርቤ አድርግልኝ። ለምን? ይጣፍጣል፣ መዓዛ አለው። ከዛስ መራ አንተ ምን አይነት አንድ ነገር እንዴት ይጣፍጣል፣ እንዴት ይመራል? ማለት ሰው እንዴ አንድ ነገር እየበላ ሁለት አይነት taste ማድረግ እንዴት ይችላል? እየበላ wow እንዴት ይጣፍጣል ብሎ እንዴት ይመራል። ቅባት፣ እስቲ ቅባት በሉ እስቲ።
ቅባት።
ትፈልጉታላችሁ? እስቲ የሚፈልግ ሰው።
Yes.
የሚገርም ነው፣ የሚገርም ነው። እስቲ ከፍ አድርጉ እስቲ። ይሄ ሁሉ ሰው ይፈልጋል። መራራውን ትፈልጋላችሁ? ጣፋጩን ትፈልጋላችሁ?
Yes.
ይሄ ቅባት በኢየሱስ ስም ዛሬ ማታ ይወድቅባችኋል።
አሜን።
ሌላው እግዚአብሔር በተደጋጋሚ አበክሮ እንድናገር የሚፈልገው ነገር ቅባት ዋጋ እንደሚያስከፍል አምናችሁ ዋጋ ለመክፈል ከተዘጋጃችሁ፣ by the way ልብ ላይ ለቅባት ስትወስን ቅባት ወደ አንተ እየመጣ ነው። ግን ፍቃድህን ስታርቅ ቅባት እየዘገየብህ ነው። ሰው ልክ መወሰን ሲጀምር ደመና ወደ እሱ መምጣት ይጀምራል። እስቲ ሁለት እጃችሁን አንሱ። ጌታ ሆይ በሉ እስቲ።
ጌታ ሆይ፣ ባንተ ጸጋ የሚያስከፍለውን ሁሉ ልከፍል ተዘጋጅቻለሁ።
ባንተ ጸጋ የሚያስከፍለውን ሁሉ ልከፍል ተዘጋጅቻለሁ። ዛሬ ማታ በሉ እስቲ ቅባት እፈልጋለሁ በሉ እስቲ።
ዛሬ ማታ ቅባት እፈልጋለሁ።
ታሪኬ እንዲቀየር እፈልጋለሁ በሉ እስቲ።
ታሪኬ እንዲቀየር እፈልጋለሁ።
አሜን ለሚል በኢየሱስ ስም ሆነለት።
አሜን።
ሁለተኛ እግዚአብሔር እንደዚህ ያለው ቀረፋ። እስቲ ቀረፋ በሉ እስቲ። ይሄ ቀረፋ ደግሞ ጥብቅ መሆንንና ጽድቅን ያመለክታል። ቅባት፣ የእግዚአብሔር ቅባት ወደ ህይወታችሁ ሲመጣ ሹልክልክ ሰዎች አትሆኑም።
አሜን አሜን።
አሁን አንዳንዶቻችሁ እንዲህ life ኣችሁ እንዲህ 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 ያለ ልክ የጅማን መንገድ የሚመስል፣ የእግዚአብሔር ቅባት ላይ ሲመጣ straight መሆን ትጀምራለህ። የጽድቅ ሰው መሆን ትጀምራለህ።
አሜን።
አቋም ያለው ሰው መሆን ትጀምራለህ።
አሜን።
አጠገባችሁ ያለውን ሰው የእግዚአብሔር ቅባት በሉት እስቲ።
የእግዚአብሔር ቅባት ቀጥተኛ፣ ጠንካራ፣ የጽድቅ ሰው ያደርጋል።
ቀጥተኛ፣ ጠንካራ፣ የጽድቅ ሰው ያደርግሃል በሉት እስቲ። አንድ ሰው ጮሆ አሜን ይበል ይበል እስቲ።
አሜን።
ከቀረፋው ጨምርልኛል እግዚአብሔር። ለምን ይፈልገዋል? ቅባቱ ጽድቅ ከሌለ አደጋ አለ። ካልሆነ አገልግሎታችን የአህያ አገልግሎት ነው የሚሆነው። የአህያው አገልግሎት ገብቷቸዋል አይደል? አይኗ ድንገት ተከፈተ፣ አየች፣ አገልግሎት ሰጠች። ተመልሳስ አፈር ላይ ልትንከባለል ሄደች። አሁን አንዳንዱ እንደዛ ነው። የሆነ የሆነ አገልግሎት ይሰጥና ተመልሶ አፈር ላይ። በኢየሱስም ይሄ መንፈስ ገልብጨዋለሁ፣ ሰብሬዋለሁ።
አሜን። አሜን።
ቅባቱ ይመጣባቸዋል። ቅባቱ ወደ ጽድቅ ይመልሳቸዋል።
አሜን።
ቀጥተኛ ሰው ያደርጋቸዋል። እስቲ ቅባት በሉ እስቲ ቅባት። ሌላው ጠጅ ሳር ወይንም ከዘራ ተብሎ የሚጠራ ነገር አለ እዛ ጋር ምን ብሏል? ሶስተኛው ይሄ ደግሞ በትንሽ የዝንጅብል ሽታ ያለው አረንጓዴ ቀይ ቀለም ያለው ሆኖ ቀጥ ያለና ረዘም ያለ ልክ እንደ መቃ አይነት ነገር ነው። ይሄ የሚወክለው ከመንፈስ ቅዱስ ስጦታ ጋርና ከመለኮታዊ ስልጣን ጋር ይዛመዳል። የእግዚአብሔር ቅባት ወደ አንድ ሰው ህይወት ሲመጣ ያ ቅባት ስልጣን ይዞለት ይመጣል። ምን አልኳችሁ? ስልጣን። የእግዚአብሔር ቅባት ያለበት ሰው የሚመላለሰው life style ኡ በስልጣን የተሞላ ነው። ነካ አርጉትና ቅባት በሉት እስቲ፣ ስልጣን ይዞ ይመጣል በሉት እስቲ።
ስልጣን ይዞ ይመጣል።
እኔ ከዚህ ማታ ጀምሮ አምናለሁ እንደ ባለስልጣን የሚገለጡ ሰዎች አሉ።
አሜን።
በገዢነት የሚመላለሱ ሰዎች አሉ።
አሜን።
ቅባት እንደዛ በኢየሱስ ስም ያደርጋቸዋል።
አሜን።
እኛ ሲጀምር በምድር ላይ ያለነው ለመግዛት ነው። አጠገባችሁ ያለውን ሰው ለገዢነት ተመርጠሃል፣ ተጠርተሃል በሉት እስቲ። የእግዚአብሔር ቅባት በሉት እስቲ በኃይል ወደ አንተ ሲመጣ ባለስልጣን ያደርግሃል በሉት፣ ገዢ ያደርግሃል በሉት።
እግዚአብሔር ቅባት በኃይል ወደ አንተ ሲመጣ ያደርግሃል።
አየህ፣ ባለስልጣን ሲያዝ ከሱ በታች ያሉትን በእናትህ አይደለም ይላል፣ ናውጣ ናግባ። አሁን አንዳንድ ሰዎች አለ ለብዙ ዓመት ያስለቀሳችሁን ነገር ቅባቱ ላያችሁ ላይ ሲመጣ
Jesus.
የገዥነት መንፈስ ላያችሁ ላይ ይቀመጣል።
አሜን።
የባለስልጣንነት መንፈስ ላያችሁ ላይ ይቀመጣል። በቀላሉ ማዘዝ ትጀምራላችሁ። እስቲ ቅባት በሉ እስቲ፣ ስልጣን ይሰጣል በሉ እስቲ፣ ገዢ ያደርጋል በሉ እስቲ፣ ኃይል ይሰጣል በሉ እስቲ።
ስልጣን ይሰጣል። ኃይል።
ለምን? በቅባት ውስጥ መለኮታዊ ኃይል አለበት። በቅባት ውስጥ መለኮታዊ ስልጣን አለበት። ለዛ ነው አጋንንት በኢየሱስ ስም ስትለው ተንበርከክ ይንበረከክ፣ ቁም ይቆማል፣ እጅ አንሳ ያነሳል። እያነሳ ምናምን እያለ ያለው አንተ ላይ የተቀመጠውን ስልጣን አይቶ ነው። እኛ ለፈውስ ለታምራት ለምናምን ለአጋንንት አዲስ አይደለንም። ሁላችሁም ታውቃላችሁ። አንድ ቀጫጫ ሰው ላይ አጋንንት ተቀምጦ እንዴት ሰው እንደሚበጠብጥ ማን ነው? ሳምንት ነው ምናምን አንድ ወጣት ልጅ እዚህ ጋር ያን ለመያዝ አስራ ምናምን ሰው ታጅቦ ሰውየው ላይ የተከማቹ አጋንንቶች ናቸው። ግን ስልጣን በአንተ ላይ ሲቀመጥ ያውቃል። እንደዚህ አለ፣ ጳውሎስን አውቀዋለሁ ባለስልጣን ነው። ኢየሱስን አውቀዋለሁ ባለስልጣን ነው። እናንተ ግን ስልጣን የሌላችሁ ከወዴት ናችሁ? በካልቾ። ዛሬ ማታ አምናለሁ የሆነ ማዕረግ ተደርቦለት የሚወጣ ሰው አለ። በነገራችን ላይ በምድራዊ እንትን 10 አለቃ፣ 50 አለቃ፣ መቶ አለቃ፣ ሻለቃ፣ ኢንስፔክተር፣ ኮማንደር ምናምን ምናምን፣ ኢታማጆር ምናምን ምናምን፣ ከዛ ጀነራል። አሁን ደግሞ ሌላ ምንድን ነው የሀገራችን ማርሽ ዘማአገቨስተር ውራ ካቫምባጋዲያቫስ የሆነ ማዕረግ የሚደረብለት ሰው እያየው ነው ያለሁት። እያየው ነው ያለሁት። ማዕረግ የሚጨመርለት ሰው እያየው ነው ያለሁት። ያ ሰው እኔ ነኝ ያለ ጮሆ በኃይል አሜን ይበል እስቲ። ዛሬ ሰማያዊ ማዕረግ መንፈስ ቅዱስ የሚያለብሳቸው ሰዎች አሉ። ማዕረግ የሚጨመርላቸው ሰዎች አሉ። አንድ ሰው ጮሆ አሜን ይበል እስቲ። በእውነት ጌታ እየተናገረኝ ነው። ከመንፈስ ቅዱስ ማዕረግ የሚጨመርላቸው ሰዎች አሉ። ነካ አርጉትና መንፈስ ቅዱስ በሉት እስቲ። ዛሬ ማታ በሉት ማዕረግ ያለብሳሃል በሉት እስቲ። አማኝ በኢየሱስ ስም ይሁንለት።
አሜን።
ማለት ይሄ ማዕረጉ በነገራችን ላይ እግዚአብሔር ማዕረጉን ሲያለብስ መንፈሳዊ ዓለምም ያውቃል፣ ገሃዱ ዓለምም እንዲያውቅ ያደርገዋል። የመጀመሪያው ማዕረጋችሁ የሚታወቀው መንፈሳዊ ዓለም ነው። ለምን መሰላችሁ? ለመንፈሳዊ ዓለም ምድራዊ ዓለም ይገዛል። የሚታየው ዓለም የመጣው ከየት ነው? ከማይታየው ዓለም ነው። አሁን ለምሳሌ እግዚአብሔር የቀባው ሰው ቅባት ብቻ ተሸክመ ማንም ሰው ይወቅ አይወቅ፣ ሂድ እስቲ አንድ ቦታ ቅባቱ ያስተዋውቃል። አሜን አሜን አሜን። ሆቴል ብትገቢ ያስተዋውቅሻል። Plane ውስጥ ያስተዋውቅሻል። እንትን አሁን ጸልዬ ጸልዬ እንዲቋረጥ አደርጋለሁ። አንዳንዴ ደግሞ እያለፈ እያለፈ ይመጣብኛል። Plane ውስጥ መጓዝ እኔ ስለማልወድ አንዱም ያስቸግረኝ አጋንንት ነው፣ ይጮሃል። ልክ መጮህ ሲጀምር እኔ ወዲያው ፎጣ አነሳና እደበቃለሁ። እንደተኛ ሰው ሞኝን ፈልግ ልክ ተሸፋፍኜ እንዲል ተቃጠልኩኝ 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 ይላል። እዛ ጋር የተቀመጠው ሰውዬ፣ እዛ ጋር የተቀመጠው ሰውዬ ብለው ራሱ አጋንንቱ መጥቶ ፎጣውን እንዲህ ከላይ ላይ ያነሳል። ቅባት በሉት እስቲ፣ ብትደበቅ እንኳን በሉት፣ ከተሰወርክበት ያወጣሃል በሉት እስቲ። ዛሬ በአንድ ሰው ላይ ይሄ መንፈስ ይተላለፍበታል። ይሄ ቅባት ይተላለፍበታል። አሜን ለሚል ሆነለት በኢየሱስ። እኔ በአገልግሎት ብቻ አይደለም፣ በቢዝነስ ስልጣን ጌታ የሚሰጣቸው ሰዎች ማለት የነኩት የሚባረክላቸው፣ ሰማይ አብሯቸው የሚሆን። አንዳንዶቻችሁ ዛሬ ማታ ስልጣን ስለሚደረብላችሁ መስሪያ ቤት ነገ ስትሄዱ ነገር ገለል ገለል ማለት ይጀምራል። ገለል ገለል ማለት ይጀምራል። ትምህርት ቤት ስትሄዱ አዳዲስ ነገር መሆን ይጀምራል። አሜን ለሚል በኢየሱስ ስም ሆነለት። አሜን አሜን። አዎ፣ ማነሽ አንቺ ማለት ይጀምራል። ማነሽ አንቺ? ከየት ነው የመጣሽው አንቺ? አብራሽ የምትሰራው ሰራተኛ። By the way፣ ከነገ ጀምሮ የጓደኞቻችሁ አብሯዋችሁ የሚማሩ የሚሰሩ ጸባያቸው የሚቀየርባችሁ ሰዎች አላችሁ። ጸባይ ሲቀየር ምን ሆነው ነው አትበሉ፣ ቅባቱ ነው። እስከ ዛሬ ተለማምዶ የኖረ ነገር ስትሄድ ልዩነት መፈጠር ይጀምራል። እሳት መሆን ይጀምራል። ገባኝ እኔ ጌታ እየመጣ ነው ያለው። እስቲ እሳት በሉ እስቲ። የክብር ንጉሥ ይኸው እየመጣ ነው ያለው። አየሁት፣ አየሁት ጌታዬ፣ አየሁት ጌታዬ፣ አየሁት ጌታዬ። አሁን በኃይል ጉባኤው ላይ ቅባት መፍሰስ ይጀምራል። እሳት መፍሰስ ይጀምራል። ኃይል መውደቅ ይጀምራል። እስቲ አንድ ሰው ቅባት ይበል እስቲ። ዘፋሃካታ ተፋራስ ለፌኬቶ ሳፓሪያ ፋራ። አንድ ሰው ቅባት ይበል እስቲ። የእግዚአብሔር ቅባት brother እላይ ላይ ሲመጣ ተራ ሰው አትሆንም፣ ምናምንቴ ሰው አትሆንም፣ መንደረኛ አትሆንም፣ ሰፈረኛ አትሆንም፣ ቀለሽ አትኖሪም። ባለስልጣን ያደርጋችኋል፣ ገዢዎች ያደርጋችኋል፣ ኃያል ሰው ያደርጋችኋል። አንድ ሰው ቅባት። አሁን በተጠንቀቁን። አንዳንዶቻችሁ አጠገባችሁ ላይ ያለ ሰው ዘሎ እየሮጠ ሊሄድ ይችላል። እስቲ አንድ ሰው ጮሆ ቅባት ይበል እስቲ። የእግዚአብሔር ቅባት ባለስልጣን ያደርጋል። ተራ ሰው አያደርግም። እንደ ገለባ እንድትቀል አያደርግም።
ለአንድ ቤተሰብ ዛሬ ከአንድ ቤተሰብ ውስጥ አንድ ሰው በቅባት ይነሳል፣ በኃይል ይነሳል። ይኸውልህ 10 ዓመት ያልሰራውን ስራ የእግዚአብሔር ቅባት ሲመጣ በአንድ ዓመት ትጨርሰዋለህ። የእግዚአብሔር መልአክ አያለሁ ጉባኤ ውስጥ ማህተም ይዞ አያለሁ። በሰዎች ላይ ማህተም ሲመታባቸው አያለሁ። ማህተም ሲመታባቸው አያለሁ። ማህተም ሲመታባቸው አያለሁ። ለተለየ ዓላማ፣ ለተለየ ፕሮግራም፣ ለተለየ አጀንዳ ወንዶች፣ ሴቶች በኃይል ተቀብተው ይነሳሉ። በኃይል ተቀብተው ይነሳሉ። እኔ ነኝ ያለ አንድ ሰው አሜን ብሎ ይውሰድ። ዣባሃዳፋስ ሬፌኬቶና ማቻንታ ቅባት በሎ እስቲ ቅባት። አንዳንድ ሰው ምን አያለው? የፈላ ዘይት ውስጥ እጃቸው ሲነከር አያለው። እጃቸው ሲገባ አያለው። ቁጭ በሉ እስቲ። በመንፈስ ቅዱስ ቅባት መመላለስ ትጀምራላችሁ። እኔ ይገርመኛል። ሰው እኛ ሰው ተው መለኮታዊ ማንነት ያለው ኢየሱስ በመንፈስ ቅዱስ መቀባት ካስፈለገው የኛን ደግሞ አስቡ እስቲ። ኡልማ ካቫኒያ ሶፋ ወይ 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 ወይ። በነገራችን ላይ የእግዚአብሔር ቅባት ላይ ሲመጣ ሰማይ መጥቶ አጠገብ አናትን የነካ ነው የሚመስል። በቃ ነገር ሁሉ የተከፋፈተ መሆን ይጀምራል። ድሮ መጸለይ ፈልገ መጸለይ ያቃተ ሰው ረጅም ሰዓት መንበርከክ ትጀምራል። ለምን? ቅባት። እስቲ ቅባት በሉ እስቲ ቅባት። አሁን ለዚች ምድር የተቀቡ አገልጋዮች ያስፈልጋሉ። የተቀቡ businessman ኦች ያስፈልጋል። የተቀቡ politician ያስፈልጋል። እስቲ እኔ ነኝ ያለ አንድ ሰው አሜን ይበል እስቲ። ቅባት እስቲ ቅባት በሉ እስቲ። ሌላው አራተኛው እግዚአብሔር ምን አለው? ከብርጉድ ይዘጋጅልኝ። ብርጉድ ደስ የሚል ሽታ ያለው ቢጫ የአበባ ቅጠል ነው። የዚህ ተክል ቅጠል ደርቆ ደቆ የቅባት ዘይት ይዘጋጅበታል። ይደርቃል፣ ይደቃል፣ ከዛ ዘይት ይዘጋጅበታል። ይሄ ደግሞ የሚወክለው በጣም የሚገርማችሁ ነገር ጸሎትን፣ ማመስገንን፣ ማምለክን የሚወክል ነው። አንድ ሰው አሜን ይበል እስቲ። እስቲ ጸሎትን በሉ እስቲ፣ አምልኮን በሉ እስቲ፣ ምስጋናን በሉ እስቲ ይወክላል በሉ እስቲ።
ጸሎትን፣ አምልኮን፣ ምስጋናን ይወክላል።
ምን ማለት መሰላችሁ? የእግዚአብሔር ቅባት እላያችሁ ላይ ሲፈስ ያ ቅባት ራሱ የማታውቀውን የጸሎት ኃይል ይሰጥሃል።
አሜን።
ማለት እንዲህ ተጣጥረ ተጨንቃ አይደለም። የሚመጣው ቅባት የጸሎት ሰው ያደርግሃል። ያ የሚመጣብህ ቅባት የምስጋና ሰው ያደርግሃል። የሚመጣብህ ቅባት የአምልኮ ሰው ያደርግሃል። አንድ ሰው ቅባት ይበል እስቲ። ምስጋና እንዲበዛላችሁ ትፈልጋላችሁ? ቅባት ያስፈልጋችኋል። የጸሎት ሰው መሆን ትፈልጋላችሁ? ቅባት ያስፈልጋችኋል። የአምልኮ ሰው መሆን ትፈልጋላችሁ? ቅባት ያስፈልጋችኋል።
አሜን።
ዳዊት ተመልከቱ፣ ይሄ ቅባት ስለነካው ዳዊት የምስጋና ሰው ነው። ዳዊት የጸሎት ሰው ነው። ዳዊት የአምልኮ ሰው ነው። ለዛ ነው እግዚአብሔር ራሱ ወደደውና የወደቀችውን የዳዊትን ድንኳን አለ መልሼ ያነሳለሁ። ይወደዋል ራሱ እግዚአብሔር። ለምን? በዳዊት ድንኳን ውስጥ ምስጋና አለ። በዳዊት ድንኳን ውስጥ ጸሎት አለ። በዳዊት ድንኳን ውስጥ አምልኮ አለ።
አሜን። አሜን።
ልተንብያ በአንድ ሰው ላይ፣ ልተንብያ በአንድ ሰው ላይ፣ ልናገራ በአንድ ሰው ላይ በጸሎት የሚሞላ ቅባት ይለቀቅላችሁ። በምስጋና የሚሞላ ቅባት ይለቀቅላችሁ። በአምልኮ የሚሞላ ቅባት ይለቀቅላችሁ።
አሜን።
አትጠራጠሩ። ልክ እኔ ወደ አገልግሎት ወደ ክርስትናው አካባቢ አገልግሎቴም ክርስትናዬም በተመሳሳይ ጊዜ ስለሆነ እና እንደዚህ ያልኩኝ ውጭ ላይ ሆኜ ዝናብ እየዘነበ ነበረ። ጌታ ሆይ ለአገልግሎት እንደመረጥከኝ አውቃለሁ፣ እንደጠራኝ አውቃለሁ፣ ግን የሚያስተምረኝ ሰው የለም። እንዴት ምን እንደሚደረግ አላውቅም። እባክህ ጌታ ሆይ እንዴት እንደሚጸለይም አላውቅም። ይሄ ቃል እንዴት እንደማነበውም አላውቅም። እንደዚህ ይዤ መጽሐፍ ቅዱስ ይዤ አቅፌ እኮ ነው አላቅም እኔ ጌታ ሆይ። ወገኖች እንደዛ እያልኩኝ የሆነ ትንሽዬ ብርሃን የምትመስል ነገር እንዲህ ይመጣል ይመጣል። እኔ በአይኔ ልየው በራእይ ልየው አላቅም። ትንሽ መጣች መጣች መጣችና ብርሃኑ straight እንዲህ በግንባሬ ይሁን በጭንቅል ውርር ሲያደርገኝ አውቃለሁ። ከዛስ እዛው የተንበረከኩበት ሲሚንቶ ላይ ጌታ ሆይ እያልኩ ወፍ ጭጭጭጭጭጭጭ ማለት ጀመረ። ለካ ጸሎትም በቅባት ውስጥ ነው። አምልኮ በቅባት ውስጥ ነው። ምስጋና በቅባት ውስጥ ነው። ዛሬ ማታ በኢየሱስ ስም ወደ ጸሎት የሚያስገባ ቅባት ይውደቅባችሁ። ወደ አምልኮ የሚያስገባ ቅባት ይውደቅባችሁ። አሜን አሜን። በቃ ስታዩ የአምልኮ ሰው ነህ፣ የአምልኮ ሰው ነህ፣ የዝማሬ ሰው ነህ፣ የምስጋና ሰው ነህ። በነገራችን ላይ የአምልኮ ሰዎች፣ የምስጋና ሰዎች እንትና ጤናቸው ራሱ የለመለመ ነው። ፊታቸው ራሱ የተወለወለ የቅቤ ዕቃ ነው የሚመስለው። በቃ ለምን መሰለ? በቃ በአምልኮ ውስጥ ነው ያለው ያ ሰው፣ በምስጋና ውስጥ ነው ያለው ያ ሰው። ዛሬ ማታ ዝም ብሎ ራሱ እንዴት እንደሆነ ሳታውቁ ረጅም ሰዓት የሚያስጸልይ የጸሎት ቅባት ያገኛችሁ በኢየሱስ።
አሜን።
ጸሎት የማይሰራው፣ የማይለውጠው፣ የማያመጣው ታሪክ የለም። እስቲ ጸሎት በሉ እስቲ። ለካ ጸሎትም ያለው በምን ውስጥ ነው? በቅባት ውስጥ ነው። የመጨረሻውን ተናግሬ ልጨርስ። ሌላው የወይራ ዘይት ነው። ይሄ ለቅባት የሆነ ዘይት የሚመጣ ከወይራ ዘይት ነው። እንደምታውቁት እግዚአብሔር ከዚህም ደግሞ ሌላ የወይራ ዘይት ጨምርልኝ አለው። ይሄ የወይራ ዘይት የሚወክለው ነገር አለ። ባህሪን፣ እስቲ ባህሪን በሉ እስቲ፣ ጠባይን በሉ እስቲ። ወገኖቼ የእግዚአብሔር ቅባት እላያችሁ ላይ ሲመጣ ታውቃላችሁ፣ ይሄ ዘይት ባህሪን ብቻ አይደለም፣ ወይ በማሰሮ ወይ በገንቦ ነገር ነው የሚቀመጠው። ከዛ በኋላ ወደ ሌላ ይፈሳል። ትርጉሙ ሁለት ነው። አንደኛ የእግዚአብሔር ቅባት እናንተ ህይወት ላይ ሲመጣ አመፀኛ የነበረውን ሰውዬ፣ ዱርዬ የነበረውን ሰውዬ ምን እንደነካው ሳይታወቅ እንዲህ እቺ ምናቃት አይደለች እንዲህ? አዎ፣ ምንድነው እንዲህ እንደዚህ የአብርሃም በግ ያረጋት? አሁን አንዳንዶቻችሁ ከህይወቴ ላይ ጌታ ሆይ ንቀለው የምትሉት ነገር ስንት ጊዜ ያልተነቀለ ነገር ቅባቷ ስትመጣ
Yes, አሜን።
ያ እላያችሁ ላይ ለዘመናት ተጣብቆ የነበረው ነገር የለም። ገፋ አድርገውና የለም በሉት እስቲ።
የለም።
እኔ አይቻለሁ የእግዚአብሔር ቅባት ባህሪያቸውን ሲቀይር፣ ዱርዬዎችን ሲለውጥ፣ ነፍሰ ገዳዮችን ሲቀይር። አሁን እዚህ ውስጥ ያላችሁ በሙሉ እስቲ ተነሱ። ጌታ እንዴት ነው የረዳችሁ ቢባል ስንቱም ይናገራል። ስንቱ ስንቱ ውስጥ የነበራችሁ አላችሁ። ዛሬ ይኸው እጥፍጥፍ ያደረጋችሁ ቅባቱ ይባረክ። እስቲ ለጌታ ቅባት አጨብጭቡለት እስቲ። ሌላው ይሄ የወይራ ዘይት በማሰሮ በሆነች በገንቦ ዕቃ ውስጥ መቀመጡ ትርጉም አለው። ምን ማለት ነው? ከአንዱ ወደ አንዱ መፍሰስን መተላለፍን ነው የሚያመለክተው። ምን ማለት ነው? የእግዚአብሔር ቅባት እላይ ላይ ሲመጣ ያ ቅባት በእግዚአብሔር መለኮታዊ ፍቃድ ወደ ሌላ ሰው ይተላለፋል።
አሜን አሜን።
በጣም ብዙ ሰዎች አይቻለሁ በዘመኔ። አንዳንዱ ቅባቱን ለተገባው ዓላማ ምድር ላይ አፍስሶ ሰጥቶ ጨርሶ የሚሞት አለ። አንዳንዱ ከነቅባቱም ይቀበራል ሳያስተላልፍ። ኤልሳ ትንቢት ስለነበረ ነው ሞተ። 13 አድርጎ 14ተኛው ታምር ልክ መሬት ሲነካ ሬሳ አስነሳ። ምን ማለት ነው? በሞተ አካል ላይ ራሱ ቅባት ነበረ። ሳይጨርስ ነበረ የሞተው። ደግነቱ አጠገቡ ሰው ነበረ። ሰው አጠገቡ ባይኖር መሬቱ በቅባት እየተቃጠለ ይኖር ነበረ። እመነኝ፣ ቅባት ያለበት መሬት ላይ ሰው ዝም ብሎ ቢዘራ ይበቅላል።
አሜን አሜን።
አንድ ሀገር ሆሳና፣ ከሆሳና ወጣ ብሎ ምንድነው ጎንቦራ ይሁን ምናምን የሚባል አገር ወጣ ብሎ ወደ ገጠር ተጋበዝኩኝ። የሀገር ሽማግሌዎች ሁሉ ተሰባስበው መጥተው የእግዚአብሔር ሰው አሉኝ። አቤት። እኛ የጠራን በዓላማ ነው።
ሀገራችን ላይ እንደዚህ ድርቅ መጥቷል። እህላችን እየተበላሸ ነው። ነገር እንደዚህ እንደዚህ ሆኗል። ይሄ ነገር የመጣበት ምክንያት ታውቁታላችሁ ወይ አልኳቸው። አዎ፣ እንደዚህ እንደዚህ ሆነ፣ እንደዚህ እንደዚህ አመጽ በዛ፣ ዘረኝነት በዛ፣ እንደዚህ ሰው መገዳደል በዛ። በዛ ምክንያት እግዚአብሔር ተቆጣን። እናንተ እሳት ዱብ ይልና የሆነ ቤት ይቃጠላል፣ የሆነ እርሻ ይቃጠላል፣ ማሳው ተቃጥሎ ያድራል። እና ምንዘራው ነገር ሁሉ አልበቅላል። እና አልኳቸው መመለስ እንፈልጋለን ወደ እግዚአብሔር አሉ። ንስሐ መግባት እንፈልጋለን አሉ። Okay አልኩ። ዘይት አምጡልኝ። ከዛስ የንስሐ ሜዳ ላይ የነበረ ፕሮግራም ብዙ ህዝብ ነው የነበረው። ጸለይ፣ የንስሐ ጸሎት ተደረገ። ከዛስ ያን ዘይት መሬቱ ላይ አፈሰስኩኝ። እስከ ዛሬ ድረስ ይኸውልህ መንታ መንታ የሆነ እህል ነው ከዛ የሚበቅለው። ዛሬ አምናለሁ ይሄ የእግዚአብሔር ቅባት ቢዝነሳችሁ ላይ፣ ስራችሁ ላይ፣ ትምህርታችሁ ላይ፣ አገልግሎታችሁ ላይ በኢየሱስ ስም ይተላለፋል። እስቲ የእግዚአብሔር ቅባት በሉ ታጠገባችሁ ይተላለፋል በሉ እስቲ። ይሰራል በሉ እስቲ።
ይሰራል።
ይሰራል። ባለፈው እዚህ አገለገልን። እኔ እነ ዘማሪ ታጋይ ምናምን አገልጋዮች ምናምን ነበሩ። አንድ ምግብ ቤት ምግብ በላን። ከዛ ልክ ስንጨርስ የምታስተናግደው ልጅ መጣችና እንደዚህ እኔ ሶፍት ጠርጌ ስጥል ብድግ አረገችውና ኪሷ ውስጥ ከተተች። No, no፣ ለምንድን ነው ያልሽው አልኳት። No, አይ ፈልጌው ነው አለች። አስተናጋጅ እኮ ነው እዚህ ሀገር ነው። የእግዚአብሔር መንፈስ እንደዚህ አለኝ፣ ባሏ ሊፈታት ተዘጋጅቶ እየጠበቀ ነው። ልጅ የላትም። የዛሬ ዓመት ልጅ ትወልጃለሽ በላት አለኝ። ምንም በቃ ሌላ ነገር፣ የዛሬ ዓመት ልጅ ትወልጃለሽ አልኳት። ያውቃሉ አገልጋዩ እዛው ምግብ ቤት አሁን ልንሄድ ወደዛ ገባው ማለት ሁሉም አስተናጋጆች መጥተው ይንበረከካሉ። ያው እነ ናውድ ያውቃል። ሊያስታጥቡኝ ይሻማሉ። እኔ ነኝ፣ እኔ ነኝ፣ እኔ ነኝ። ቅባት። ከዛስ የሆነ ጊዜ ስንሄድ መጡ ተሰብስበው፣ የእግዚአብሔር ሰው እኛ ምን ልናመሰግን ነው ምናምን። ምን ነው ያኔ የነገርካት ልጅ እንደዚህ እንደዚህ ወልዳ አራስ ናት አሁን ቤት አሉኝ።
አሜን አሜን።
አሁን አንዳንድ ሰው አለ ቅባት ምናምን የሚለው ነገር church ውስጥ ብቻ የሚሰራ። እግዚአብሔር ዛር አይደለም። እግዚአብሔር አዳልሞቴ አይደለም። እግዚአብሔር የሆነ አዳራሽ ውስጥ ብቻ። Wherever I go የእግዚአብሔር ቅባት፣ የእግዚአብሔር መንፈስ፣ የእግዚአብሔር ጸጋ በኢየሱስ ስም ይገለጠባቸዋል።
አሜን።
እሳት ይወርድባቸዋል። ሁሉ ሰው እጆቹን ከፍ ያደርግ። የሆነ እሳት አሁን ይቀጣጠላል። መንፈስ በሰዎች ላይ ይፈሳል። ቅባት በሰዎች ላይ ይፈሳል። ከፍ አድርጎ አሁን እሳት ይወድቅባቸዋል። ሰባት ጊዜ ቅባት በሉ እስቲ። የተራበ ሰው በኃይል ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። ፈሰሰ የእግዚአብሔር ቅባት፣ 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 ፈሰሰ የእግዚአብሔር ቅባት። ወንዶች ላይ፣ ሴቶች ላይ ይለፍ፣ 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 ይለፍ የእግዚአብሔር ቅባት፣ ይለፍ የእግዚአብሔር ቅባት፣ ይለፍ የእግዚአብሔር ቅባት፣ ይለፍ የእግዚአብሔር ቅባት፣ ይለፍባቸው። ወንዶች ላይ፣ ሴቶች ላይ የእግዚአብሔር መጎናጸፊያ። ዣባሃጋታን ታግራዲያስ ሊቫጋቶን ታብሬፌዲያ ዣማካታን ታግራፋቶራ ዣቢያካቴሬፌዲያሳ። Yes, Lord. እየፈሰሰ ነው፣ እየፈሰሰ ነው፣ እየፈሰሰ ነው፣ እየፈሰሰ ነው። የእግዚአብሔር እሳት እየፈሰሰ፣ የእግዚአብሔር እሳት እየፈሰሰ፣ የእግዚአብሔር እሳት እየፈሰሰ፣ የእግዚአብሔር እሳት እየፈሰሰ፣ የእግዚአብሔር እሳት፣ የእግዚአብሔር እሳት፣ የእግዚአብሔር እሳት፣ የእግዚአብሔር እሳት ታሪካቸውን የሚቀይር፣ ታሪካቸውን የሚቀይር እሳት፣ እሳት፣ እሳት። ዣባጋቶ ረባሲያ ካታራ እሳት፣ የእግዚአብሔር እሳት፣ የእግዚአብሔር እሳት፣ የእግዚአብሔር እሳት፣ የእግዚአብሔር እሳት፣ የእግዚአብሔር እሳት፣ የእግዚአብሔር እሳት። ቅባት፣ ቅባት፣ ቅባት ፈሰሰ፣ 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 ቅባት። እሳት፣ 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 የእግዚአብሔር ቅባት፣ የእግዚአብሔር ቅባት፣ የእግዚአብሔር ቅባት ፈሰሰ፣ ፈሰሰ። ይኸው ገባ ጌታ፣ ገባ ጌታ። ወንዶች ላይ፣ ሴቶች ላይ ቅባት፣ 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 ቅባት። መጎናጸፊያ ወደቀ፣ ወደቀ። የጌታ መጎናጸፊያ ዣባካቶረስ ዠበበበበበስ ላካታታታፋ ለፍሬሴኬትራ ማጋቫሮስ። Jesus, Jesus, Jesus። መጎናጸፊያ ብሩዞ ኮፋምባ ካታሪያስ። መጎናጸፊያ ላያቸው ላይ፣ መጎናጸፊያ ላያቸው ላይ፣ ልዩ መጎናጸፊያ፣ ልዩ መጎናጸፊያ። ሊቫኮንታ ፕራቫሲ ካቴራ ሊብሬሴ ካትሮፋዲያስ። ዚካቫምባ ካቶራስ። መጎናጸፊያ አለበስኳቸው። ይህን መጎናጸፊያ ቬቬቬቬቬቬስ ማካታሮሽ ራባሳካቴሪያ። Power, power። ኃይል አካፈልኳቸው፣ ቅባት አካፈልኳቸው፣ ጸጋ አካፈልኳቸው፣ መንፈስ አካፈልኳቸው፣ ኃይልን አካፈልኳቸው። እሳት። ሻባባባባባስ ሪኬፌቤቤቤስ ብሩሶፋካ ማኬፋሪያቴራ ዲፍራሳካንት ልብራሳካቴ ፕሮሶፔሪያፋራ ሚምብራካቶራስ ሽባራስ። የጌታ መጎናጸፊያ ይለፍ በላያቸው ላይ፣ ይለፍ በላያቸው ላይ። እስቲ አንድ ሰው ቅባት ይበል እስቲ። ድገሙና ቅባት በሉ እስቲ። Brother፣ ቅባት ሲመጣብን መንደረኛ ሰው አትሆንም፣ ሰፈረኛ ሰው አትሆንም፣ ምናምንቴ ሰው አትሆንም። የተለየ ሰው ትሆናለህ። የተለየ ሰው ትሆናለህ። ታሪክ መቀየር ይጀምራል። ማነው ቅባት የተራበ? እሳት።
Zahakoteferia babaro, Rakatas kahadia babaro, Zeheleferia babara, Dialos keteferia babaro, Rapakata bakadia babara, Zahaloventalaskia babaro, Litasua
እሳት። ራካታፋራሱን ቶክሮፎስ ሸባባካታፋስ።
Rakoskotos kabi, Litaskotos kaba, Pelatoperia babaro,
የእግዚአብሔርን ቅባት ለተጠማ ሰው ብቻ ነው መጸለይ የምፈልገው። ዣኬ ፓራሳ ካታፓሪያ ቦራ። እግዚአብሔር መጎናጸፍ። Yes.
ያንተ ህልውና እጅግ ራበኝ።
ኢየሱስ ክርስቶስ። እሳት፣ እሳት።
ያንተ ህልውና እጅግ ራበኝ። ናና አረስርሰኝ።
እሳት። እና ተነስ እስቲ። አይኔ እኔ የትኛውም የጨለማ ፕሮግራም ከዘመን ላይ ሰብሬዋለሁ። ና።
ዣማካታሪያቮስ ዣማሃጋታራቫ ካሳንትራ። እስቲ ሶስት ጊዜ ጩና ቅባት በሉ እስቲ።
ቅባት።
ድገማ። አሁንም በኃይል እስቲ።
ቅባት።
አሁንም በኃይል በሉ እስቲ።
ቅባት።
ዛቫሪያ ካቶቫ ማምብሬኬቫ ሶትራ ዲያቫራ። ለቤተ ክርስቲያን በረከት፣ ለከተማዋ በረከት ዘርጉ እጆቻችሁን ወደዚህ ፓስተር ለቫጋቱና ማሲ ካምፓሪያ ቫራ። በኃይል በልሳኖቻችሁ ተናገሩ። አንድ ደቂቃ። ዚቦሆታ ካፋምባ ካቲያስ። ድምፅ በምድሪቱ ላይ እንዲወጣ፣ ምድር ታልፋ እንድትሰጥ፣ ከተማዋ ታልፎ እንዲሰጥ፣ ህዝቡ ታልፎ እንዲሰጥ፣ ድምፅ ምድሪቱ ላይ እንዲከብድ፣ እንደ ስም በረከት እንድትሆን፣ ለአጥቢያዋ ብቻ አይደለም ለከተማ በረከት እንድትሆን፣ ለሀገር በረከት እንድትሆን መንፈስን አካፈልኮ፣ ቅባትን አካፈልኮ፣ ጸጋን አካፈልኮ፣ ኃይልን አካፈልኮ፣ ክብርን አካፈልኮ። የፈውስ እሳት፣ የታምራት እሳት፣ ነፃ የማውጣት እሳት፣ የማስተማር እሳት፣ የነቢያት እሳት፣ የሐዋርያት እሳት። አንድ ሰው ቅባት ይበል እስቲ። ሩምቦ ሶኮ ቫምባ ካቴኒያ ተፍሪካምባካቶስ ታፕሪቫ ዲቫሪያኬን ታካፉላ ሊምሮ ሶኮቶፎምባ ሊቭሬሴ ካታሪያቫራ። ሐዋርያዊን ቅባት፣ የነቢያትን ቅባት፣ የፈውስን ቅባት፣ የትንቢትን ቅባት በተለየ መልኮ በኢየሱስ ስም አካፈልኮ። ሴፌሪያ ካፋምብራ ካሶቶፋራ። እስቲ አንድ ሰው ቅባት ይበል እስቲ። ድገሙና ቅባት በሉ እስቲ። ሰይ ይሄ ዘይት የገባበት ቤት በሙሉ ጌታ ሆይ የድንቅ የታምራት መንፈስ ይግባ በኢየሱስ፣ ይግባ በኢየሱስ፣ ይግባ በኢየሱስ። ታምራት ቤታቸው ይግባ፣ ምልክት ቤታቸው ይግባ፣ ፈውስ ቤታቸው ይግባ፣ ኃይል ይግባ፣ በረከት ይግባ በኢየሱስ። ከተፈጥሮ ውጭ የሆነ ነገር እንዲደረግ የምትፈልጉት ጉዳይ ላይ ይህን ዘይት ቀቡና አድርጉት። ታውቃላችሁ፣ ወርቃማ ወርቃማ ንስሮች ወደ አምስት የሚጠጉ ሰዎች ላይ ወርቃማ ንስር መጥቶ ሲያርፍባቸው አየሁ። እነዚህ ሰዎች በተለየ የነብይነት ቅባት በኃይል ይነሳሉ። እስቲ በኃይል አንድ ሰው አሜን ይበል እስቲ። የትኛውም በሽታ አሁን የሚያማችሁ ሰዎች አሁን ፈውስ ያልፋል ጉባኤ ውስጥ። ከፍ አድርጉ ሁለት እጃችሁን። አሁን ቅባቱ መጀመሪያ ስትመጡ የነበረው በሽታ ሰውነታችሁ ላይ ፈልጋችሁ እስከማታገኙ ድረስ መንፈስ ቅዱስ ከላያችሁ ላይ ይሄ እጅ በሙሉ ቅባት ይለፍበት። እስቲ ከላያችሁ ላይ አራግፎ እስቲ እንደሚያራግፍ ሰው ተራገፈ፣ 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 ተራገፈ። ይኸው መንፈስ ቅዱስ እየፈወሰ ነው፣ እየፈወሰ ነው፣ እየፈወሰ ነው፣ እየፈወሰ ነው፣ እየፈወሰ ነው፣ እየፈወሰ ነው። ከብዙዎች ላይ ተራገፈ። መርገም ተራገፈ። በሽታ ተራገፈ። ጉስቁልና ተራገፈ። ድህነት ተራገፈ። ተራገፈ በሉስ። ድገሙ በኃይል፣ ድገሙ በኃይል፣ ለመጨረሻ በኃይል በሉስ። አባቶች ጸልያለሁ። የሰውነት አካል even የሌላቸው አዳዲስ ድንቆች ታምራቶች የሚያማችሁ ቦታ ላይ የእግዚአብሔር ልክ እንደ ሙቀት አይነት ነገር አሁን ይሰማችኋል። የእግዚአብሔር መንፈስ በኃይል ያልፍበታል። ቁጭ በሉ። አሁን የሚያማችሁ ሰዎች የነበራችሁ አሁን በርካታ ሰዎችን ጌታ መንፈስ ቅዱስ ፈውሻቸዋለሁ እያለኝ ነው ያለው። Check አድርጉት። መጀመሪያ ያማችሁ የነበረ አሁን ያ ህመሙ ከላያችሁ ላይ ከብዙዎቻችሁ ላይ ተነስቷል። Check አድርጉት ያንን ቦታ። አንድ ሁለት ሶስት ሰዎች mic ያዙልኝ። በኃይል ጥርሷ የምትታመም ሴት ጌታ ከዛሬ ጀምሮ ይህንን የጥርስን ህመም ለአንዴና ለመጨረሻ ድጋሚ ላያማት ነቅሎ ከላዩ ላይ ሲያነሳ ነው የማየው።
አሁን መጀመሪያ ህመም የነበረባችሁ ሰዎች አሁን ያ ህመሙ ከላያችሁ ላይ የተነሳ እስቲ እጃችሁን አሳዩኝ። Check ካደረጋችሁ በኋላ ህመሙ የሌለ አዎ አሳዩ እጃችሁን። እስቲ ቁም ቁም፣ ባለበት ብድግ በል ቁሙ ባላችሁበት። Mic ያዘ። አሁን ፈውስ እላያችሁ ላይ ያለፈ ሰዎች ምንድን ነበር የሚያምህ? እ ሆድህን ያም ነበር። አሁን አለ? ምንም የለም። በኢየሱስ ስም ፈውስ የጸና ይሆን። ለእግዚአብሔር ክብር አጨብጭቡለት እስቲ። ምንድን ነበር የሚያምህ?
የወገብ ህመም በጣም አለብኝ።
እሺ
ይሰማኛል ጎንበስ ስል። አሁን ግን እንዲህ ስል ምንም የለም።
እስቲ ጎንበስ ቀና በል። ጎንበስ ቀና፣ ጎንበስ ቀና። ለእግዚአብሔር ክብር አጨብጭቡለት እስቲ። እሺ ምንድን ነበር የሚያምስ? እ ኩላሊትሽን ነበር። አሁን አለ ህመሙ? የለም ህመሙ። እስቲ መታ መታ አርጊው፣ check አርጊው። መጀመሪያ ስትነኪው ያምሽ ነበረ። ለእግዚአብሔር ክብር አጨብጭቡለት እስቲ። ምን ነበር የሚያምህ?
ጭንቅላቴን ይዞኝ ነበረ።
አዎ አሁን የለም።
አሁን ለቆኛል።
ለእግዚአብሔር ክብር አጨብጭቡለት እስቲ። እሺ የተፈወሳችሁ ሰዎች ብድግ ብድግ በሉ፣ እንዳትቀመጡ። ፈውሳችሁ በኢየሱስ ስም የጸና ይሆን። እሺ
ማለት ነው።
አዎ እሺ
በጣም እያመኝ ነበረ። እንደገና ደግሞ እምብርቴ ላይ ነክሶ ይዞ ነበረ።
አዎ
አሁን ምንም የለም፣ ቀለለ።
አሁን የለም። በኢየሱስ ስም አይኖርም። ለጌታ ክብር አጨብጭቡለት። Mic ምን ነበር የሚያምህ?
ጭንቅላቴን ያማኝ ነበረ።
እሺ ለምን ያክል ጊዜ ነበር የሚያምህ?
በጣም ያማኝ ነበረ። አመት ሞልቶኛል።
እሺ አሁን አለ ህመሙ?
አሁን የሆነ ነገር ጭንቅላቴ ላይ መጣ፣ እንደ እሳት ነገር ማለት ነው።
እሺ ውልቅ ብሎ ወጣ።
ውልቅ ብሎ ወጣ።
አሜን። በኢየሱስ ስም ለእግዚአብሔር ክብር አጨብጭቡ እስቲ። ሌላውን በአካላችሁ ላይ በሰውነታችሁ ላይ ፈውስ ያለፈባችሁ ሰዎች መጀመሪያ ያማችሁ የነበረ አሁን ግን የሌለ ብድግ ብድግ በሉ። እሺ
አይ እግሬን ያመኝ ነበረ።
አዎ
አሁን በቃ ለጊዜው እንትን ሳራግፈው በቃ ምንም የለ አሁን።
አዎ ለጊዜው አይደለም ለዘላለም ተራግፏል በኢየሱስ። መጀመሪያ እግርህን ያም ነበረ።
አዎ ያመኝ ነበር።
አሁን እየተጸለየ ስታራግፈው የለም።
የለም።
እስቲ ዘለል ዘለል በል የኔ አባት፣ በደንብ እስቲ፣ በደንብ እስቲ አጨብጭቡ ለኢየሱስ ክብር እስቲ። የሚገርም ነው። አንድ ሴት አያለው ከከባድ የወገብ ህመም ልክ ጌታ መንፈስ ቅዱስ ወገቧ ላይ እንደ መቀነት አይነት ነገር የታሰረባት ያ መቀነቱ ሲፈታ አያለው። በቃ ልክ እንደሚቀዘቅዝ አይነት ነገር ጀርባዋ ላይ ሲያልፍ አያል። እቺ ሴት ለረጅም ጊዜ ነው በህመሙ የተሰቃየችው። ደግመሽ ብትፈልጊው አታገኙም ይህንን ህመም። አንቺ ሴት በኃይል ትታመም የነበረ ሴት check አድርጊው፣ ወገብሽን check አድርጊው። እስቲ mic ይዛችሁ እስቲ check አድርጊው፣ check አድርጊው። ቁሚ በላ ቁሚ፣ ቁሚና check አድርጊው። ጎንበስ ቀና በይስ። ለምን ያክል ጊዜ ነው የሚያምሽ?
አንድ አመት ሆኖኛል።
አዎ
እና ብረት ነበረብኝ ወገቤ ላይ።
ወገብሽ ላይ ብረት ነበረ።
ብረት ነው ወገቤ ላይ ያለው፣ ግን አሁን አያመኝም።
አዎ
ስመጣም ደግሞ እግሬ ለ3 ቀናት ወድቄ ነበረ።
እሺ አዎ እግርሽ ያምሽ ነበረ ወድቀሽ?
ማለት ነው። አሁን ግን ምንም የለም። አዎ ስመጣም እያነከስኩ ነበረ የመጣሁትና አሁን ምንም የለም።
አዎ ህመሙ የለም። እና እስቲ ተራመጂ፣ ወደዚህ ጋር ተራመጂ እስቲ ነይ ወደ እኔ እስቲ። አንድ የተአምራት ጸሎት ልጸልይልሽ።
ደስ ይለኛል።
ሰውነትሽ ላይ ያለው ብረት ወደ ስጋነት እንዲቀየር ልጸልይ።
አዎ።
ከዚህ በፊት አይታችኋል አይደል? አንዱ ሰው ክራንች ይዞ የመጣው ሰው ታስታውሳላችሁ። 7 ብረት ነበር እግሩ ላይ ነበረው በሁለት ክራንች በአደጋ ምክንያት ጸለይኩለትና ተፈወሰ። በጣም የገረመኝ እንደዚህ ያለ የእግዚአብሔር ሰው አለ ብረት እግሮቼ ላይ አለ እና እንዲጠፋ ወደ ስጋ እንዲቀየር ጸልይ አለኝ። ምክንያቱም ከእግዚአብሔር ከፈወሰኝ ይሄን ማድረግ ይችላል አለ። በቃ ባጭር ቃል ጸለይን። ከዛስ ሄዶ ሲመረመር እንኳን ብረት ጠባሳ የለም። ለእግዚአብሔር የሚሳነው ነገር እስቲ በኃይል ለእግዚአብሔር የሚሳነው ነገር በጌታ በኢየሱስ ክርስቶስ ስም።
በጌታ በኢየሱስ
ቆይ ቆይ ቆይ፣ እኔን ስሚኝ፣ አይዞሽ፣ ወደ እኔ ተመልከቺ፣ ወደ እኔ ተመልከ፣ አይኔ ነኝ።
ዘመኗን ሁሉ ለቀ አንተ ክፉ የሽባነት መንፈስ ዘመኗን ለቀ እንድትሄድ አዛለሁ። ተነስ፣ ከላይዋ ላይ ሂድ። ሄደሽ check ተደረጊ። ብረት የሚባል የለም። ልጅ በማጣት ምክንያት ትዳርሽ ሊበተን ጫፍ ላይ የደረሰ ሴት አለሽና ብድግ በይ። የቱ ጋ ነው ያለሽው? እግዚአብሔር በልጅ ይባርክሻል። ቁሚ። አጠገብሽ ደርሼም ትፈሪያለሽ እንዴ? አይዞሽ። ማጸኗን ያስክ ክፉ ለቃት ሂድ። ተነስ! በኢየሱስ ክርስቶስ ተነስ! ውጣ ከውስጧ ሂድ። ማጸኗን የዘጋ አውሬ ሂድ! እሳት ይብላ። ቁሚ እስቲ። ስንት ልጅ ይስጥሽ እግዚአብሔር? አይዞሽ ተናገሪ።
አራት።
በዕዳ ምክንያት ለማበድ ጫፍ ላይ የደረሰ፣ ራሱን ለማጥፋት አገር ለቆ ለመጥፋት እየተዘጋጀ ፕሮግራም እያወጣ ያለ ሰው አለ። በዕዳ መደራረብ ምክንያት ቶሎ እጅህን አሳየ። በዕዳ መደራረብ ምክንያት በጭንቀት በቃ የእብደት ጫፍ ላይ ደረሰ። የት አለ? ና እስቲ። እንዴት እያሰብክ ነህ? በምን አይነት መልኩ ራሴን ባጠፋ ጥሩ ነው እያልክ እ?
በጣም እየተጨነቅኩ ነው።
ሰው የማጥፊያ መንገድ ያስባል። በኢየሱስም ዕዳህን እግዚአብሔር ይከፍለዋል።
አሜን።
ለጌታ ክብር አጨብጭቡለት። አንድ ሰው አለ እዚህ ጉባኤ ውስጥ በህልም እግዚአብሔር መንታ ልጅ ሲሰጥክ ያየ ሰው አለ። መንታ ልጅ፣ መንታ ልጅ እግዚአብሔር ሲሰጥክ በህልም ያየ ሰው ወንድ ልጅ አለ። እጅህን አሳየኝ። እግዚአብሔር ያ ያየኸውን መንታ ልጆች ይሰጥሃል።
ህልም መጀመሪያ እግዚአብሔር ወንድ ልጅ ሰጥቶኛል።
አዎ።
አሁንም ድጋሚ መንታ ልጅ አይቻለሁ።
በህልም ነው ያየው።
አዎ።
ስለዚህ ይሰጥ መንታ ልጆች።
አዎ።
ያ ወንዱም ልጅ የተሰጠ እዚህ ተጸልዮልህ ነው አይደለ?
አዎ።
ለእግዚአብሔር ክብር። እሺ፣ መንታው ልጅ ይሁንልክ።
አዎ ይሁንልኝ።
እሺ፣ በኢየሱስ ስም። Okay። እጃችሁን ደግሞ አንድ ጊዜ ከፍ አድርጉ። የበረከት መልአክ ጉባኤ ውስጥ ገብቶ አያለው። ሰዎችን የሚባርክ መልአክ፣ ለሰዎች በር የሚከፍት መልአክ፣ የሚያበለጽግ መልአክ፣ በረከትን የያዘ መልአክ በኢየሱስ ስም ይሄ ቅባት እጃቸው ላይ ይውደቅ፣ ቤታቸው ላይ ይግባ። ጉስቁልና፣ ድህነት ከቤታቸው ላይ በኢየሱስ ስም የተነቃቀለ ይሆን፣ የተነቃቀለ ይሆን፣ የተነቃቀለ ይሆን፣ የተነቃቀለ ይሆን።
አሜን። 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 አሜን።
መጎናጸፊያውን አምጣልኝ ፓስተር ሆነ አምጣው። ቆይ ማራካባሻታሪያ ቦምባ ግራ አዴቬሌ ተብረሄቬዲጋስ ቁም አንተ ልጅ፣ ቤተሰብን የበላ አውሬ አንተን አይበላህም። ልዩ እሳት ይለፍበት።
አሜን አሜን።
የዘር ሐረግ curse ከላዩ ላይ ሰብር ያለው
አሜን። በኢየሱስ
ዘርጉ ሁለት እጆቻችሁን ተሰበረ በሉስ። አንድ፣ ሁለት፣ ሶስት። በኃይል እንድትበለጽግና እንድትባርክ ከዚህ ቀን ጀምሮ ቅባትን ባንተ ላይ አስተላልፌያለሁ። እሳት ወደቀበት። ይሄ ልጅ ታያላችሁ፣ በጣም የተባረከ ሰው ይሆናል። ተሰበረ። ረጅም ዕድሜ ትኖራለህ። አንድ ሰው ጮሆ አሜን ይበል እስቲ። ሁለት በኃይል አሜን በሉ እስቲ። ሶስት በኃይል አሜን በሉ እስቲ።
የዚህ ቤተሰብ ታሪክ ከዚህ ቀን ጀምሮ ተቀየረ፣ ተቀየረ። ከዚህ ቀን ጀምሮ ይኸውላችሁ ክፉ ወደ ቤታችሁ ላይገባ እንደዚህ እንደሸፈንኳችሁ በእሳት ስትታጠሩ ነው የማየው። ሆኗል። እናንተ ኢየሱስ ያድናል። እናንተ ልጅ ና፣ ጥቁር የለበስክ በአጭር ቃል ልንገር፣ ያንተ መልእክት ሀብታም ነው የምትሆነው። ሰዓት ውሰድ፣ አምጣው መጎናጸፊያ በቃ የፈውስን ኃይል ባንቺ ላይ አስተላልፌያለሁ።
አሜን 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 አባ አሜን። አይምሮ ይፈወስ። ማንበብ ልቻል አባ፣ ልጸልይ አባ፣ ምኞቴ ነው አባ።
እኔም ይኸውልሽ አምጥቼ ያረኩት ጭንቅላትሽ ላይ ነው። ሆኗል። ጸሎትሽ ተሰምቷል። የነካ ሁሉ እንዲባረክ። የሚገርም ነገር ነው ታውቃላችሁ። ሰውን እየመጣ የሆነ እኔ አሁን ጨርቅ ነው እዚህ ጋር የያዝኩት፣ ግን እንደ እሳት እየመጣ ሲጋረዳቸው ሰዎችን አያለሁ። ዣራካቫስ አንተው መጎናጸፊያ እሰይ አጃካቶራባስ ማጋፋቲ ዲዲዲ ጋባራዳባስ እሳት አሜን። እሰይ እስቲ አንድ ሰው መንፈስ ቅዱስ ይበል እስቲ። ድገሙና በሉ እስቲ። ድገሙና በሉ እስቲ። ሶብራ ካፋ አሜን። እሳት By the way የዚህ ሰው ልሳን የሚናገረው ጉስቁልና ከቤቴ ከዘመኔ ላይ ተሰበረ፣ አመለጥኩ፣ አመለጥኩ፣ አመለጥኩ ነው የሚለው። በኢየሱስ ስም ሆነለት።
አሜን።
የእግዚአብሔር መንፈስ ብሩክ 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 የሚል ድምፅ ያሰማኛል። ብሩክ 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 የሚል ስም ብሩክ ብሩክ ብሩክ። ቶሎ በል ና ና ና እየሮጥክ ና። ራካንዳ ቫሻ ካታሪያ ሩጥ እስቲ እባክህ ቫሌንቴ ክሮፎሲያ ቅባት። እስቲ አንድ ሰው ጮሆ ቅባት ይበል እስቲ።
ቅባት።
የብሩክ ታሪኩ ተቀየረ ዛሬ፣ ተቀየረ ዛሬ፣ ተቀየረ ዛሬ፣ ተቀየረ ዛሬ። ውሰደው። ይኸውላችሁ ዝም ብላችሁ እንደዚህ እጃችሁን ዘርጉ። ይሄ በረከትን ባለጠግነትን የያዘ መልአክ እጃችሁን ይነካችኋል። እጃችሁን ይነካችኋል።
አሜን።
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 አሁን ይነካችኋል።
አሜን።
አሁን ይዳስሳችኋል።
አሜን።
አንደኛ ነገሥት 17 ናውጣል። ይሄ ቃል ነፍሴ በዚህ ቃል ተይዛለች። መንፈሴ በዚህ ቃል ተይዟል። አንደኛ ነገሥት 17 ቁጥር 14 ቶሎ በልልኝ። ይሄ ቃል አሁን እዚህ ዘይት ላይ ይተላለፋል። ያ ደግሞ ኃይል እናንተ ላይ ይተላለፋል። Come on በኃይል በለው እስቲ።
የእስራኤል አምላክ እግዚአብሔር እንዲህ ይላል፣
የእስራኤል አምላክ እግዚአብሔር እንደዚህ ይላል፣
በምድር ላይ እግዚአብሔር ዝናብን እስከሚሰጥበት ቀን ድረስ
በምድር ላይ እግዚአብሔር ዝናብ እስከሚሰጥበት ቀን ድረስ
ዱቄቱ ከማድጋ አይጨረስም፣
ዱቄቱ ከማድጋ አይጨርስም፣
ዘይቱም ከማሰሮው አይጎድልም።
ዘይት ከማሰሮ አይጎድልም። እንደ እግዚአብሔር ሐዋርያ ነብይ ተነብያለሁ።
አሜን።
ከዛሬ ጀምሮ ከቤታችሁ ላይ በረከት አይጠፋ፣ ታምራት አይጠፋ፣
አሜን።
አሜን።
ፈውስ አይጠፋ፣ ምልክት አይጠፋ።
አሜን።
አሜን።
ነካርጉና ለሶስት ሰው ከዛሬ ጀምሮ በሉ እስቲ፣ እኛ ቤት በሉት እስቲ፣ በረከት አለ፣ ፈውስ አለ፣ ታምራት አለ፣ ድንቅ አለ፣ ምልክት አለ፣ አያልቅም በሉ እስቲ።
ከዛሬ ጀምሮ እኛ ቤት በረከት አለ፣ ፈውስ አለ፣ ታምራት አለ፣ ድንቅ አለ፣ ምልክት አለ። አያልቅም።
ሶስቴ አሜን ብላችሁ ውሰዱስ።
አሜን።
ሁለት፣ ሶስት ሆነ በኢየሱስ።
አሜን። አሜን። አሜን።
ቁጭ በሉ። አመናችሁ አመናችሁ አመናችሁ። ከቤታችሁ በኢየሱስ ስም በረከት አይጠፋም። ዘይት ከማሰሮ ዱቄት ከማድጋ። እኔ ሳምንቱን ሙሉ ይሄ ትንቢት መንፈስ ተቆጣጥሮኛል። በኢየሱስ ስም ና ና ና ና ና ና ና ና ና።
አሜን።
የሚሊዮነርነት የቢሊዮነር ቅባት ውሰደው በቃ። እስቲ አንድ ሰው ዘሎ አሜን ብሎ ይውሰድ።
አሜን።
ድገመው እስቲ እባክህ፣ በኃይል በለው እስቲ።
አሜን። አሜን።
ኪሳችሁ ውስጥ እጃችሁን ክተቱ። ከኔ ቤት አይጠፋም በሉ እስቲ።
ከኔ ቤት አይጠፋም።
በረከት ታምራት ምልክቶች ድንቆች አዳዲስ ነገሮች መልካም ዜናዎች ሳይጠፋ በሉ እስቲ።
አይጠፋም። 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 አይጠፋም።
ይግባ በኢየሱስ። መዝሙር ክፈቱ። እሺ፣ እዛው ቁጭ ቁጭ በሉ ባላችሁበት ቦታ። እሺ፣ አገልጋዮች ማደል ይጀምራሉ። አንድ ሰው በዚህ በኩል ይስጥ፣ አንድ ሰው በዛ በዛ ጥግ ጀምሩ። በቃ ክፍት በሆነበት ሁሉ ጀምሩ። ሂድ። አሁን ቆይ በዚህ ጋር ይክፈቱላችሁ። ሂድ አንተ ወደ ኋላ። የተነቀለ እንዲሆን አዛለሁ በኢየሱስ ክርስቶስ ስም ስልጣን። ይህም ቤተሰብ በክርስቶስ ደም ሸፍኛለሁ። አሜን። ሰላም ነው። እሺ፣ ምንም አተፍ። ዘይት፣ አንድ ዘይት አምጣለሁ። በጌታ በኢየሱስ ስም አንቺንም ቤተሰብሽንም አያገኛቸው። በጠላቶቼ ፊት ለፊት ራሴ በዘይት ቀባ ተብሎ እንደተጻፈ ከፍ አድርጉት። በኢየሱስ ክርስቶስ ስም ከዚህ ቀን ጀምሮ አሁን በእግዚአብሔር ቃል ላይ የተማራችሁት ቅባት በሙሉ በእናንተ ላይ አለፈ። አናታችሁ ላይ ጠብ ጠብ አድርጉት። አትሻሙ፣ ዘይት እንትን እንዳይል ለሁሉም አድርሷቸው please።